ቆይታ ይሆንላችሁ።
ጤና ይስጥልን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የሰዓቱ ዜናዎች ይዘን ቀርበናል። አብራችሁን ቆዩ። ኢትዮጵያ ሉዓላዊነቷን ለማስጠበቅ የያዘችውን ብሔራዊ ዘመቻ ለማጨናገፍ የሚሰሩት ምዕራባውያንን መንግስት ሊያዳምጥና ከያዘው አቋም ሊዘናጋ አይገባም ሲሉ ፖለቲከኛ ኢንጂነር ዘለቀ ረዲ ተናገሩ። አሸባሪው ትህነግ ኃይሉ ሲጠናከር ኢትዮጵያን ለማፍረስ ከሚሰሩ ማንኛውም ኃይል ጋር አብረን እንሰራለን፣ ሲዳከም ደግሞ ለኢትዮጵያውያን ወዳጅ ሆኖ ይገኛል ያሉት ፖለቲከኛው የሀገሪቱን ዘላቂ ሰላም ለማረጋገጥ ቡድኑን እስከ ወዲያኛው ማስወገድ ይገባልም ብለዋል። ተጨማሪውን አየለ መስፍን ያቀርበዋል።
አሸባሪው ትህነግ ኢትዮጵያን ለመበተን በምዕራባውያን የተመሰረተ ቡድን በመሆኑ ዛሬም ለምን ተነካብን ባይ ሀገራት ያዙኝ ልቀቁኝ እያሉ ይገኛሉ። ኢትዮጵያውያን ደግሞ በሀገር ለመጣባቸው ጠላት የተባበረ ክንዳቸውን አስተባብረው ማሳረፉን ያውቁበታል። አሜሪካን ጨምሮ ምዕራባውያን ሀገራት ኢትዮጵያን በፖለቲካና በኢኮኖሚ ዘርፍ እንድታድግ አይፈልጉምና ዘላለሟን የእነሱ ተመጽዋች ምንዱብ ሆና እንድትቀጥል ይፈልጋሉ። ለዚህም ነው ዜጎቿ ሰርተው ከመለወጥ ይልቅ በሴራቸው ተጠላልፈው ከድህነት ወለል በታች እንዲኖሩ የሚታትሩት። የዚህ የምዕራባውያን ጣልቃ ገብነትን መንግስት ወደ ኋላ በመተው ትኩረቱን ሽብርተኛውን ቡድን ማጥፋት ላይ መሆን አለበት ይላሉ ፖለቲከኛ ኢንጂነር ዘለቀ ረዲ።
መንግስት አንድ አቋም መያዝ አለበት። መንግስት ምንድን ነው ጆሮውን ወደ ውጭ መጣል የለበትም። አሁን የውጭ ኃይሎችን የምንሰማቸው እንግዲህ አየናቸው እኮ ሁለት ሶስቴ። መጀመሪያ ያ ሁሉ መከላከያ ሲያልቅ አንድም የውጭ ሚዲያ ወያኔ መከላከያን በግፍ ገደለ ብሎ የተናገረ የለም። ሁለተኛ ወያኔ ያንን ያክል ወረራ ፈጽሞ ወሎ ላይ እስከ ሰሜን ሸዋ ደርሶ ያን ሁሉ በደል ሲፈጽም አንድም የውጭ ሚዲያ ይሄን አድርጓል ያለ የለም። ሁል ጊዜ የኢትዮጵያ ኃይል ገፍቶ ሲሄድ እርቅ ይፈጠር ብለው ጫና መፍጠርና ሲመለስ፣ ስለዚህ ምንድን ነው መንግስት አሁን እዚህ ላይ ጠንከር ያለ አቋም መውሰድ መቻል አለበት። በቃ የውጭ ኃይሎችን መስማት የለብንም። እኛ ሀገራችን የምናስተዳድረው ራሳችንን በፍጥነት ይሄ ጦርነት የሚያልቅበትን ነገር መሰራት መቻል አለበት።
ኢትዮጵያ የልጆቿን ሰቆቃ የምትሰማበት ዘመን ሊያበቃ ይገባል በማለት መላው ኢትዮጵያውያንና የኢትዮጵያ ወዳጅ ሀገራት ከአጽናፍ እስከ አጽናፍ ድምጻቸውን እያሰሙ ይገኛሉ። ጠላት ግን ዛሬም ተላላኪውን ለመታደግ ይተጋል የሚሉት ፖለቲከኛ ኢንጂነር ዘለቀ ጦርነቱ እንዲራዘም መንግስት ሊፈቅድ አይገባም በማለት ይመክራሉ።
በተጓተተ ቁጥር እነሱ እጃቸውን ለማስገባት እድል ያገኛሉ። እጃቸውን ካስገቡ ደግሞ ጦርነቱ ወደ ተራዘመ ጦርነት እንዲሄድ ያደርጋል። እነሱ መንገድ ካገኙ ከቻሉ አሁን የወያኔን ጦርነቱ እንዳያልቅ ነው። አሁን የወያኔን ባለስልጣናት በእርቅም በምንም አድርገው ይዘው መውጣት ይፈልጋሉ። እነሱ ውጭ ከተቀመጡ በሆነ ሱዳን የሆነ ቦታ ቁጭ ብለው፣ ግብጽ ቁጭ ብለው እያደራጁ ኢትዮጵያ ለዘላለም በቃ ጦርነት ስትከፍል እንድትኖር ነው የሚፈልጉትና ይሄ የተራዘመ ጦርነት የሚያመጣው ችግር አለ። የውጭ ጣልቃ ገብነትን እድል ስለሚሰጥ በአጭር ጊዜ መንግስት ቆራጥ ሆኖ ቶሎ በአጭር መቅጨት ነው ያለበት።
አሸባሪው ትህነግ ኃይሉ ሲጠናከር ኢትዮጵያን ለማፍረስ ከሚሰራው ማንኛውም ኃይል ጋር አብረን እንሰራለን፣ ሲዳከም ደግሞ ኢትዮጵያን ወዳጅ ሆኖ ይገኛል። የዚህን ቡድን ሴራ ማክሰምና የሀገሪቱን ዘላቂ ሰላም ለማረጋገጥ ከተፈለገ ቡድኑን ያለ ምህረት እስከ ወዲያኛው ማስወገድ አማራጭ የሌለው ጉዳይ መሆኑንም ያብራራሉ።
ወያኔ ቀዳዳ ስለሚፈልግ የሆነች ማለፊያ መንገድ ይፈልጋል። ወያኔ ልንገርህ፣ ለምሳሌ ደርግን ያሸነፈው ሀውዜን በሚባል ቦታ ላይ፣ የገበያ ቦታ ላይ በማሳሳት ወያኔዎች እዛ መጥተዋል ብሎ ለደርግ የተሳሳተ information በመስጠት ህዝቡ አልደግፈው ስላለ በጣም በርካታ ሰው በአውሮፕላን አስጨርሷል። የራሱ ስራ ነው። ያንን ስራ ግን ለፖለቲካ ተጠቅሞበታል። ይህንን ምዕራባውያን ነው የሚመክሩት። 27 ዓመት ሲቀመጥ እኮ ኢትዮጵያውያን ላይ ነበረ ችግር ሲፈጥር የነበረው። ወያኔ ዛሬ ላይ ተነስቼ እኔ ችግር የለብኝም ቢል ውሸት ነው። የኢትዮጵያ ህዝብም በዚህ የሚታለል አይመስለኝም። ማለት ምን ያላደረገው ነገር አለ? ለምሳሌ ሲዳማና ወላይታ ላይ ያደረገው ነገር ቀላል እኮ አይደለም። የሲዳማ ልጆች አላግባብ እንዲጨፈጨፉ ከዛ በኋላ ደግሞ የወላይታ ልጆች ደግሞ እንዲያደርገው በሁለቱ መካከል እንኳን ግንኙነት እንዳይፈጠር ወያኔ ከልዩነት ነው የሚያተርፈውና ከዛ አንጻር ዛሬ ችግር የለብኝም እኔ ከህዝቡ ጋር ችግር የለብኝም። ከማን ጋር ነው ችግር ያለው? ስለዚህ የወሎን ህዝብ እዛ ወሮ ያለውን እየገደለ ከህዝብ ጋር ችግር የለብኝም ካለ እንዴት ነው እኛ ልናምነው የምንችለው? የጎንደር ህዝብ እኮ አሁን ባለበት ቦታ ላይ ያው ሁኔታ ስላላገኘ ነው እንጂ እየገደለ ነው። አፋር ላይ እየገደለ ነው። የአፋር ህዝብ ጋር እየተጋደለ ኢትዮጵያ ህዝብ አይደል እንደ የአፋር ህዝብ?
ወቅቱ መንግስትና ህዝብ ከመቼውም ጊዜ በላይ በመደማመጥ አብሮ መስራትን የሚጠይቅ ነው። በመሆኑም ምዕራባውያኑ የሀገሪቱን ሉዓላዊነት ለመናድ መቼም የማይተኙ መሆናቸውን በመረዳት ሴራቸውን አክሽፎ ወደ ልማት መመለስ የግድ ይላል በማለት አሳስበዋል። ፖለቲከኛ ኢንጂነር ዘለቀ ረዲ።
በያዝነው የመኸር ሰብል ትኩረት የተሰጠው የስንዴ ምርት 108 ሚሊዮን ኩንታል ይገኛል ተብሎ እንደሚጠበቅ ግብርና ሚኒስቴር አስታወቀ። ይህም የሀገር ውስጥ ፍላጎትን ከመሸፈን ባለፈ ለውጭ ገበያ ለመላክ በቂ እንደሆነ የመኸር ሰብልና መስኖ ልማት ዘርፍን በተመለከተ ሚኒስቴር መስሪያ ቤቱ በሰጠው መግለጫ አስታውቋል። አደራው ሙሉየለት።
መንግስት የሀገሪቱን ኢኮኖሚ ያሳልጥልኛል ያለውን የግብርና ዘርፍ ውጤታማ ለማድረግ የ10 ዓመት ስትራቴጂክ እቅድ ነድፎ ወደ ስራ ከገባ ሰነባብቷል። በመሆኑም የነበሩ ሀገራዊና ዓለም አቀፋዊ ችግሮችን በመቋቋም በያዝነው የመኸር ወቅት የሚፈለገውን ምርት ለማግኘት የግብርና ባለሙያውን በቂ ስልጠና በመስጠትና አርሶ አደሩን በመደገፍ የመኸር ሰብል ለመሸፈን ጥረት ተደርጓል። ላብነትም በያዝነው የመኸር ሰብል 13.37 ሚሊዮን ሄክታር መሬት በዘር ተሸፍኗል ብለዋል የግብርና ሚኒስትር ዴኤታው ዶክተር መለሰ መኮንን በሰጡት ጋዜጣዊ መግለጫ።
ይሄም በምንሰራበት ወቅት ከፌዴራል ጀምረን እስከ ቀበሌ መንደር ድረስ ባለው አመራሩ፣ ባለሙያው፣ አርሶ አደሩ ሀገራዊ ሁኔታውን፣ ዓለም አቀፋዊ ሁኔታውን፣ ከሴክተሩ ምን ይጠበቃል የሚለውን ነገር አንድ አይነት አረዳድ ላይ እንድንደርስ ለማድረግ የፌዴራል ግብርና ሚኒስቴር የክልል ከፍተኛ አመራሮችን በመጥራት ከነሱ ጀምሮ እስከ ቀበሌ ድረስ ተደጋጋሚ የግንዛቤ ፈጠራ፣ የስልጠና እና የአቅም ማሳደጊያ ስራዎችን ለመስራት ከፍተኛ ጥረት ተደርጓል። ይህን ቅድመ ዝግጅት ከተደረገ በኋላ በቀጥታ በ2014-15 13.4 ሚሊዮን ሄክታር በመኸር ወቅት በተለያዩ ሰብሎች በሁሉም አካባቢ እንሸፍናለን ብለን አቅደን ነው እየተንቀሳቀስን ያለነው። ከዚህም 13.4 ሚሊዮን ሄክታር ውስጥ 400 ሚሊዮን ኩንታል ምርት እናመርታለን ብለን እንደየሰብሉ potential በጥቅል ይሄንን ይዘን ነው ወደ ስራ የገባነው። በክንውናችንም 13.37 ሚሊዮን ሄክታር ወይም 97%ቱን በዘር የሸፈንበት ሁኔታ አለ። የተወሰነ አንዳንድ አካባቢዎች ላይ border የሆኑና በጣም ቆላማ አካባቢዎች ትንሽ የዝናብ መዛባት የገጠመባቸው አካባቢዎች ላይ ከቀሩት በስተቀር ሌላውን አካባቢ 97%ቱን መሬት በዘር የሸፈንበት ሁኔታ ነው ያለው።
ባለፈው ዓመት ብቻ 670 ሺህ ሄክታር መሬት በስንዴ በመሸፈን 24 ሚሊዮን ኩንታል ስንዴ ተገኝቷል ያለው ግብርና ሚኒስቴር፣ በዚህ ዓመትም በዘርፉ የሚያጋጥመውን የአፈር ማዳበሪያ እጥረት በመፍታት የመኸር እርሻ የማዳበሪያ ፍላጎትን ለማሟላት ጥረት ተደርጓል። በያዝነው ዓመትም 2.8 ሚሊዮን ሄክታር መሬት በስንዴ ምርት ሲሸፈን፣ ይህም የሀገር ውስጥ ምርትን ከማሟላት ባለፈ ለውጭ ገበያ የሚሆን 10 ሚሊዮን ኩንታል ስንዴ ትርፍ ይገኝበታል ተብሎ ይጠበቃል።
በመኸር ወቅት የስንዴ ልማትንም በሶስት ዘዴዎች መስራት አለብን ብለን እየሰራን ነው ያለው። አንደኛ፣ ባሉን ማሳዎች ላይ አሰራር ዘዴዎቻችንን በማሻሻል ጥቁር አፈር የሚበዛባቸው አካባቢ የውሃ ማጠንፈፍ ዘዴን በመጠቀም ስንዴን እዚህ ቦታ ላይ የማልማት በሁለተኛ የያዝነው ዘዴ ነው። ሶስተኛው ደግሞ አሲዳማ አፈር ደግሞ በማከም ከ50 እስከ 100% ድረስ ምርት መጨመር ይቻላል። እነዚህን ሁሉ በመጠቀም ስንዴን በዚህ ዓመት በመኸር ወቅት 2.8 ሚሊዮን ሄክታር መሸፈን ችለናል። አንዱ የትኩረት ሰብላችን ስንዴ ነው እንበል እንጂ በሌሎቹም ሰብሎች በተመሳሳይ በአማካኝ እስከ 12 የሚሆኑ የሰብል አይነቶችን 335 ሺህ ሄክታር መሬት አኩሪ አተር ብቻ፣ ጤፍንም እንደዚሁ ወደ 2.18 ሚሊዮን ሄክታር በዘር ሸፍነናል በዚህ ዓመት። በቆሎም እንደዚሁ potential ባለባቸው አካባቢዎች ወደ 2.2 ሚሊዮን ሄክታር በትልቁ ልዩ ትኩረት ሰጥተን አሁንም እየሰራን ያለነው የመስኖ ስንዴ ልማታችን ነው። በዚህ ዓመት ከ1.3 ሚሊዮን ሄክታር በላይ ለማልማት ሁሉም ክልሎች ተዘጋጅተዋል። 97 ሚሊዮን ኩንታል ስንዴ ነው የ local consumption ኣችን ወይም የሀገር ውስጥ ፍጆታችን።
የሀገሪቱን ፍላጎት የሚያሟሉና ሀገር በቀል ኢኮኖሚን ለማገዝ የሚያስችሉ የበቆሎ፣ የአኩሪ አተርና የጤፍ ሰብሎች በየዓመቱ ውጤት እየታየባቸው እንደሆነ ሲነገር፣ የእነዚህን ሰብሎች ብክነት ለመቀነስና የተሻለ ምርት ለማግኘት ሲባልም 1500 ኮምባይነሮች ስራ ላይ እንደሆኑም ተገልጿል።
አብዛኛውን ሰብሎቻችን አሁን መሰብሰቢያ ጊዜያቸው እየደረሰ ስለሆነ አንደኛ የአየር ትንበያን ወቅታዊ ይሄ ወቅቱን ያልጠበቀ የዝናብ ሁኔታ እንዳይኖር ከፍተኛ ክትትል እያደረግን ነው። ከዚህም በተጨማሪ የደረሱ ሰብሎችን ከስር ከስር መሰብሰብ እንዲችሉ ጥረት እየተደረገ ነው። ምስራቅ ሸዋ አካባቢ ላይ እና ይሄ የስምጥ ሸለቆ አካባቢ እንዲሁም አማራ ክልል ጃዊ አካባቢ ላይ ሞቃት አካባቢዎች ላይ ሰብሎች ቀድሞ የሚደርሱበት ላይ ቀድሞ ገብተው የመሰብሰብ ስራ እንዲሰሩ 1500 ኮምባይነሮችን በዚህ ዓመት ማሰማራት የቻልንበት ሁኔታ አለ። እነዚህም እንደየአካባቢው እየተዘዋወሩ ስራዎችን እንዲሰሩ እያደረግን ነው።
ትራማዶል የተሰኘው መድኃኒት ከሐኪም ትዕዛዝ ውጭ የሚጠቀሙ ወጣቶች ለጉዳት እየተዳረጉ በመሆኑ የኢትዮጵያ ምግብና መድኃኒት ባለስልጣን ክትትል ከሚያደርግባቸው መድኃኒቶች ዝርዝር ውስጥ መካተቱ ተገለጸ። መድኃኒቱን ከትዕዛዝ ውጭና ከታዘዘው መጠን በላይ በመጠቀም ወጣቶች ለጉዳት እየተጋለጡ በመሆኑ ይህ እንደተወሰነም የኢትዮጵያ ምግብና መድኃኒት ባለስልጣን ተናግሯል። ሳሙኤል ኪሮስ።
ከሕክምና ዓላማ ውጭ ትራማዶልን የሚጠቀሙ የወጣት ቁጥር ከእለት ወደ ዕለት እየጨመረ የመጣ ሲሆን ወጣቶች በቀጥታ መድኃኒቱን ከችርቻሮ ተቋማት በመሄድ በቀላሉ እንዲገዙ ምክንያት ሆኗል። በተለይም የመድኃኒት ችርቻሮ ተቋማት በስፋት በሚገኙባቸው በከተሞች አካባቢ ችግሩ ጎልቶ ይታያል። ትራማዶልን ከጤና ባለሙያ ትዕዛዝ ያለ ማዘዣ መውሰድ ወይም ከታዘዘ ጥንካሬና መጠን ብዙ ጊዜ መውሰድ ወይም ከታዘዘልን ጊዜ ገደብ ውጭ ለረጅም ጊዜ መውሰድ ለሱሰኝነት ያጋልጣል። ኢትዮጵያን ጨምሮ በተለያዩ ሀገራት በተሰሩ ጥናቶች ትራማዶል አእምሯዊና አካላዊ ሱስ እንደሚያስይዝ ያሳያሉ። ይህም ጉዳይ በወቅቱ ካልተቀጨ አሳሳቢ ወደሚባል ደረጃ ሊጨምር ይችላል። ስለዚህ በኢትዮጵያ የምግብና መድኃኒት አዋጅ ቁጥር 1112 2011 ናርኮቲክ መድኃኒት ማለት በተባበሩ መንግስታት በወጣውና ኢትዮጵያ ባጸደቀችው የናርኮቲክ መድኃኒት ስምምነት መሰረት ቁጥጥር በሚደረግበት መድኃኒት ሆኖ በአስፈጻሚ አካሉ እንደ ናርኮቲክ መድኃኒትነት የተመደበ መድኃኒት ማጠቃለሉን የሚገልጽ በመሆኑ ትራማዶል በናርኮቲክ መድኃኒትነት የተመደበ ነው። የኢትዮጵያ ምግብና መድኃኒት ባለስልጣን ክትትል ከሚያደርግባቸው መድኃኒቶች ዝርዝር ውስጥም ታካቷል። በኢትዮጵያ ምግብና መድኃኒት ባለስልጣን ቁጥጥር የሚደረግባቸው ምርቶች ዳይሬክቶሬት ዳይሬክተር ወይዘሮ አስናቀች አለሙ ለጋዜጠኞች በሰጡት መግለጫ ትራማዶልን ከዚህ በፊት በሕክምና ትዕዛዝ ለህመም ማስታገሻ ይሰጥ እንደነበር ገልጸዋል።
አብዛኛውን ሀገራት ትራማዶልን ለተለያዩ ለከፍተኛ ለሆኑ ህመሞች በተለይ ከቀዶ ሕክምና ጋር ተያይዞ ከካንሰር ህመም ጋር ተያይዞ የምንጠቀምባቸው መድኃኒቶች አሉ። ከነዛ በደረጃ አነስ በሚል ሁኔታ ስለሚገኝ በጤና ባለሙያ ትዕዛዝ ይቀርብ ነበር።
የመድኃኒትነቱን አጠቃቀም በሚመለከት በተደረገ ጥናት መድኃኒቱ በአዲስ አበባ በተለይ በትምህርት ቤቶች አካባቢ ወጣቶች እየተጠቀሙትና ሱስ እየሆኑ ያሉት ዳይሬክተሯ ከሚመለከታቸው አካላት ጋር በማውራት ቁጥጥር እያደረግን ነው ብለዋል።
በተለይ ከተማሪዎች ከ high school ተማሪዎች ጋር ተያይዞ ይሄን መድኃኒት የመጠቀም አንድ ጊዜ ከ pain relief ወይም ከህመም ማስታገሻ ጋር ተያይዞ ይጠቀሙት እንደነበር፣ ከዛ ጋር ተያይዞ እኛም ይሄ መረጃ ከደረሰን በኋላ በተለይ አዲስ አበባ ላይ እኒህን መድኃኒቶች ይጠቀማሉ በተባሉ ትምህርት ቤቶች ላይ ዳሰሳ እንደሰራን፣ እንደዚሁም ከርዕሰ መምህራን ጋር የውይይቶች እንዳረግን፣ እንደዚሁም ደግሞ በዛ መሰረት ያገኘነውን ውጤት መሰረት አድርገን ይህን መድኃኒት ከፍተኛ ቁጥጥር ወደሚደረግበት narcotic ና psychotropic መድኃኒት ውስጥ እንደተካተተ፣ እነዚህ መድኃኒቶች ወደዚህ ሲካተቱ እንዳልኳችሁ ጥቅማቸውን ከፍ አድርገን ደግሞ ጉዳታቸውን ለመቀነስ እንዲያስችል የተለየ የቁጥጥር ስርዓት ይከተላሉ።
ባለስልጣኑ የመድኃኒቱን ሱስ የማስያዝ ባህሪ ከግምት ውስጥ በማስገባት ያለማዘዣ ከሚታዘዙ መድኃኒቶች ዝርዝር ውስጥ ለማውጣት የተለያዩ ስራዎች ሲሰራ ነበር ሲሉ የኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን የመድኃኒት ኢንስፔክሽን ዳይሬክተር አቶ ጌታቸው መንግስቴ ገልጸዋል።
ለህመም መፈወሻ የሚሰጡ መድኃኒቶች የመላመድ ባህሪ የሌላቸው ተብሎም classified ይደረጋሉ። ትራማዶል in between ነው። በሁለቱ መካከል ከዚህ በፊት አንዳንድ ሀገራት የመላመድ ባህሪ ያላቸው ተብሎ classified ሲደረግ፣ አንዳንድ ሀገራት ደግሞ የመላመድ ባህሪ የሌለው የመፈወስ አቅም ያለው መድኃኒት ተብሎ classified ይደረጋል። ስለዚህ በዚህ አግባብ ላለፉት ዓመታት የትራማዶል hydrochloride በታብሌትም በ injection ም መልክ ያለው መድኃኒት በ Over the counter drug list ውስጥ የነበረ የማንኛውም ተጠቃሚ ፋርማሲ ውስጥ ገብቶ ሄዶ እንዲወስድ የማድረግ እንትን ባለበት list ላይ የነበረ ነው። ከ2010 በኋላ የተለያዩ ነባራዊ ሁኔታዎችን በማየት በማጥናት ይህ መድኃኒት የመላመድ ባህሪያት ያለበት በመሆኑ እኛ ሀገር ላይ ባለው ነባራዊ ሁኔታ የመላመድ ባህሪ ባላቸው list ላይ መካተት ይኖርበታል በሚል የተለያዩ assessment ኦችን ሲሰራ ነበር።
ትራማዶል ከዚህ በተጨማሪም የምግብ ፍላጎት ማጣት፣ ከፍተኛ የራስ ምታት፣ እረፍት ማጣት፣ እንቅልፍ ማጣት፣ የድካም ስሜት ማስመለስ ሊያመጣ የሚችል ሲሆን በተለይ መድኃኒቱን መውሰድ ለማቆም መቸገር ከጤና አንጻር ሊከሰቱ የሚችሉ ጉዳቶች፣ የማህበራዊ ቀውስና ለተለያዩ ወንጀሎች ተጋላጭ መሆን ለድህነትና ለተጓደለ ጤና መንስኤ እንደሚያጋልጥም ተገልጿል።
የሸዋሮቢት ተሃድሶ ልማት ማረሚያ ማዕከል በሕግ ማስከበር ግዳጅ የላቀ አስተዋጽኦ ላበረከቱ መሪዎችና አባላት እውቅናና ሽልማት አበርክቷል። በወቅቱ የላቀ ተግባር በመፈጸም እውቅና የተሰጣቸው አካላትም በቀጣይ የሚሰጣቸውን ተግባርና ኃላፊነት በተሻለ ወኔ እንዲፈጽሙ እንደሚያነሳሳቸውም ተናግረዋል። ለዓለም ላይኩን ተጨማሪውን ያቀርበዋል።
የሸዋሮቢት ተሃድሶ ልማት ማረሚያ ማዕከል ባሳለፍነው ዓመት በአሸባሪው ህወሓት ከፍተኛ የሀብት ውድመት ከደረሰባቸው ተቋማት አንዱ ነው። ማረሚያ ማዕከሉ አሸባሪው ቡድን ከተማዋን ከመቆጣጠሩ አስቀድሞ በነበሩት ጥቂት ቀናት ታራሚዎችን ከማዕከሉ በማስወጣት ወደ ሌላ ደህንነቱ ወደ ተጠበቀ ስፍራ እንዲዛወሩም አድርጓል። ይህ ሲሆን የማረሚያ ማዕከሉ ሰራተኞች ቁርጠኝነትና የታራሚዎችም ህግ አክባሪነት የታየበት እንደነበር የሚገልጹት የማዕከሉ ዳይሬክተር ኮማንደር አላምረው ተረፈ በሂደቱ ላለፉ አመራሮችና አባላት ምስጋና አቅርበዋል። እውቅናና ሽልማትም ተበርክቶላቸዋል።
በወቅቱ ከጊዜው አጭር መሆንና በቂ የሆነ የሎጂስቲክ አቅርቦት ካለመኖሩም ባለፈ ከ800 በላይ ታራሚዎችን በውስን አጃቢ አባሎች እስከ ደብረ ሲና ድረስ በእግራቸው ተጉዘው እንዲወጡ የተደረገ ሲሆን ምንም አይነት የታራሚ ማምለጥ ችግር ሳያጋጥም በሰላም መውጣት በቻሉ በራሱ ታራሚው የሕግ የበላይነትን በማክበር ረገድ ያለውን ግንዛቤ በእጅጉ የሚያጎላ ተግባር መሆኑን የሚያሳይ እውነት ነው። ቃል ኪዳን የገባችሁበትን ታሪካዊ ግዴታችሁ ቢሆንም ውጣ ውረዱን አልፋችሁ ለዛሬ እውቅና መብቃት በረከቱ ትልቅ ነውና በሂደቱ ላለፋችሁ ታራሚዎች፣ የማዕከላችን አመራርና አባሎች ሁሉ እንደ ተቋም የላቀ ክብርና ምስጋና አለን።
ይህ ሲሆን በማዕከሉ ላይ በአሸባሪው ህወሓት ከ50 ሚሊዮን ብር በላይ የሚገመት የሀብት ውድመት ይድረስ እንጂ በአደራ የተረከብናቸውን የህግ ታራሚዎች ህይወት ግን ከአደጋ መታደግ ችለናል ብለዋል ዳይሬክተሩ።
የዛሬ ዓመት አካባቢ አሸባሪው የህወሓት ቡድንና ሸኔ የሸዋሮቢት ከተማን ለመቆጣጠር እየተቃረበ በመጣበት የመጨረሻዎቹ 2 ቀናት ውስጥ በፍርድ ቤት ውሳኔ በአደራ የተረከብናቸው ታራሚዎች የጉዳቱ ሰለባ እንዳይሆኑ ወደ ዝዋይ ማረሚያ ማዕከል እንዲዛወሩ የተደረገ ሲሆን አሸባሪው ቡድን ከተማውን በተቆጣጠረበት ወቅት በማዕከሉ ግምቱ ከ50 ሚሊዮን ብር በላይ የሆነ የመንግስት ሀብትና ንብረት ላይ ከፍተኛ ጉዳት ያደረሰ ቢሆንም ከቁሳዊ ሀብት ውድመት ውጪ ምንም አይነት የህይወት ኪሳራ አላጋጠመም።
በፌዴራል ማረሚያ ቤት ኮሚሽን የመሰረታዊ ዘርፍ ምክትል ኮሚሽነር ጄኔራል ረዳት ኮሚሽነር ወንድሙ ጫማ ጠላት አካባቢውን እንዲለቅ ከተደረገ በኋላ በፍጥነት ወደ ስራ በመግባት የተሰሩ የልማት ስራዎች የሚደነቁ እንደነበሩም አንስተዋል።
ጠላት ከአካባቢውን ከለቀቀ በኋላም ከማንም ቀድሞ ወደ አካባቢ በመምጣት አካባቢውን በመቆጣጠር ከዛም ደግሞ ከተቆጣጠረ በኋላ ከአካባቢ ማህበረሰብና ከአካባቢ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የጸጥታ አካላት ጋር በመቀናጀት ከተቋሙ በተለያየ መንገድ የተዘረፉና የተወሰዱ ንብረቶችን በአጭር ጊዜ ውስጥ እንዲመለሱ አድርጓል። ይህ ከተደረገ በኋላ ደግሞ ተቋሙ ውስጥ ወደ ልማት ስራው በአስቸኳይ ጊዜ በመግባት እስካሁን ታርሰው የማይታወቁ አካባቢዎችን ሙሉ በሙሉ በማረስ በአመቱ ከ275 ሄክታር በላይ ይዞታዎችን በማረስ ሙሉ በሙሉ ወደ ልማት ስራ በመግባት ተቋሙ ወደ ነበረበት እንዲመለስ የተደረገበት ሁኔታ ነው ያለው።
የማረሚያ ማዕከሉ የፖሊስ አባላትም የተሰጣቸው እውቅናና ምስጋና በቀጣይ የሚሰጣቸውን ግዳጅ በላቀ ሁኔታ እንዲፈጽሙ እንደሚያስችላቸውም ተናግረዋል።
ማበረታቻ ስለሆነ በጣም ደስ ብሎ ነበር የተሰጠው እውቅና።
ጥሩ ጥንካሬና እንትን ተጋድሎ እንድንፈጽም የበለጠ ስራችን እንዲጠናከር ያደርጋል።
የጋሞ ሕዝብ አብሮ የመኖርና የመተሳሰብ ባህሉ እንዴት ይገለጻል?
የፍቅር እሴት የሚመዘዘው ድቡሻ ከሚባል ተቋም ነው።
ለሰላም ያለው ሚና የሚነሳው ወይም ደግሞ የሚጀምረው ከአብሮነት ነው።
ኢትዮጵያ ስትነካ፣ ኢትዮጵያ ስትጠራ የጋሞ ሰው ቀድሞ ይሰለፋል።
ወጣቱ ከመጀመሪያ ከልጅነቱ ጀምሮ እዛ ጋር የሚፈጸሙ ስርዓቶችን እያየ
እርጥብ ሳር ስለተያዘ አይደለም by the way ጸቡ የሚቆመው።
የአባቶችን ተማጽኖ፣ የአባቶችን ተግሳጽ አለመስማት በጋሞ ባህል ጎሜን ያስከትላል።
ምን ታዘባችሁ? ምን አተረፋችሁ?
ማድረግ የሚፈልጋቸው ነገሮች በሙሉ አዲስ እንዲሆን ነው የሚፈልገው።
በዛ አጥር ውስጥ አጥሮ እርስ በርስ በመጋጨት ወደ ትልቅ ኪሳራ ውስጥ በመግባት ብዙ ውድመቶችን አይተናል።
ከአርባ ምንጭ በላይ፣ ከጋሞ ዞን በላይ አዲስ አበባና ዙሪያው ሊፈነዳ ነው።
የወጣቱ ኃላፊነት ምን መሆን አለበት ብለህ ታስባለህ?
እንደው ብንሰለጥን፣ ሀብት ቢኖረን፣ ይችን ሀገር ለቀን ብንወጣ፣ የትም ብንሄድ እምብርታችን ያለው ኢትዮጵያ ውስጥ ነው።
አርባ ምንጭ ከተማ ላይ ሄደ አንተ እኮ ኢትዮጵያዊ ነህ ብለህ ለማስተማር ብትሞክር ይስቅብሃል።
ቁጭ ብለን በመወያየት ሊፈታ ይገባል የሚል የአስተሳሰብ ሽግግር ያስፈልገናል።
የምንሻትን ኢትዮጵያ ለማግኘት የግዴታ ሰከን ብሎ ማሰብ፣
እውነተኛ የሃይማኖት አባቶችን የመስማት የማድመጥ ባህል ሊገነቡ ይገባል።
ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ሲተላለፉ የቆዩ ዜናዎች እነዚህን ይመስላሉ። ከዜናዎቹ ጋር የሺወርቅ ተጫነ ነበርኩ። መልካም ጊዜ።